ስለ ሲኤንኤኑ ጄክ ታፐር የሆነ ያልከው ነገር አለ article ላይ ያየሁት። እስኪ እንደ ተመልካቾች ቢሰሙት ደስ ይለኛል። ምክንያቱም ችግር ቢኖርም እንኳን ሀገሪቱ ውስጥ፣ ቅድም አንስቼዋለሁኝ፣ መንግስት ሆን ብሎ የትግራይን ሕዝብ እንዳስራበው አድርገው ከሚተርኩት ውስጥ የሚመደቡ እንደዚህ አይነት ሰዎች አሉ። በጣም እርግጠኞቹ ነው፣ በጣም ያዘኑ መስለው የብዙ ሰዎችን bias ለማድረግ በጣም ቀላል በሆነ መንገድ ነው ነገሮች ሲነገሩ የኖረው። እንደው የእኛስ ሀገር መንግስትም እና ይሄ ጉዳይ የሚመለከታቸው አካላት የሚዲያዎቹ በየጊዜው ሲያደርጉ የነበሩትን እግር በእግር እየተከተሉ መልስ የሚሰጡ አካላቶች ያስተውልሃል ወይ?
እኔ በማምነው ነገር I think እንደ መንግስት እግር በእግር ተከትሎ መልስ መስጠት አለበት ብዬ አላስብም። እውነት ለመናገር ከዛ በተሻለ strategically ነገሮችን address ማድረግ ይቻላል። ዲፕሎማሲያችን እስካሁን ያለው ነገር እንግዲህ በእኔ እምነት በተለይ በዚህ አቅጣጫ ብዙ ድክመት አለበት ብዬ ነው የማስበው በብዙ አቅጣጫ። እና እዛ ላይ እንደ መርህ አድርገን መውሰድ ያለብን ነገሮች አሉ። ነገሮች ከተከሰቱ በኋላ ብቻ ሳይሆን በበቂ መልኩ inform አድርጎ information transparency ፈጥሮ ያ ነገር ከመከሰቱ በፊት address የማድረግ ነገር መኖር አለበት። በመንግስት side መረጃዎችን freely access የማድረግ ነገር አለበት። ከምንም ባለፈ ግን በየቦታው ኢትዮጵያን እንዲወክሉ የምናስቀምጣቸው፣ በየቦታው በየመድረኩ ኢትዮጵያን ወክለው አቋማችንን ሊያስረዱ፣ የሀገር ጥቅምን ሊያስከብሩ የምንወክላቸው ሰዎች ችሎታ ሊሆን ይችላል፣ ዝግጁነት ሊሆን ይችላል፣ አቅማቸው ሊሆን ይችላል። I think መጠናት ወይም ደግሞ መታየት አለበት። አሁን የሆነው ሆኖ ሆኗል። የተከሰተው ነገር ተከስቷል። በመርህ ደረጃ ግን እዚህ ላይ ጥያቄ ማንሳት ፈልጋለሁ። የሚመለከተውም አካል እነዚህ ነገሮች እንዴት ነው address ማድረግ ያለበት? Strategic shift መኖር አለበት። ሌላው ደግሞ መገንዘብ ያለብን ነገር ምናልባት ነገሮች አሁን በዚህ ሰዓት ጮክ ብለው የመጡት ወይም ደግሞ ገፍተው የመጡት ለምንድን ነው ብለን ስናስብ basic የሆነ ሁለት ሀገራዊ ክንውኖች ይኖራሉ እና አንዳንዴ ሊነጋ ሲል ይጨልማል አይነት አስተሳሰብም አስባለሁ። ለምንድን ነው አሁን በጣም resolution አሜሪካን resolution 97 የሚባለውን ለማሳለፍ አሁን በዚህ ሰዓት የተመረጠበት ምክንያት ምንድን ነው? የአባይን ውሃ ለመሙላት ምርጫም national election አለ እና ነገሮች እንደዚህ ድራም ጮክ ብለው የመጡበት ምክንያት መረዳት ያለብን ነገር እንደ ሀገርም እንደ መንግስት በመንግስት ቦታ ሆኜ ሳስበው እነዚህ ነገሮች እንዳሉ ይረዳል ብዬ አስባለሁ መንግስት። ስለዚህ going forward ወይ ወደፊት ስንሄድ ምንድን ነው ማስተካከል ያለብን የሚለውን ነገር፣ ዲፕሎማሲያችን በእርግጥ ትክክለኛ አካሄድ ላይ ነው ወይ የሚለውን ነገር I think ቆም ብለን ማየት ይኖርብን ይመስለኛል በዚህ ዙሪያ።
ምናልባት በፋሲለደስ ዘመነ መንግስት ወደኋላ ብንመለስ closed door policy የሚባል ለ200 ዓመታት ያክል ኢትዮጵያ ተከትላ ነበር። በኋላ በሚሽነሪዎች በምናምን አማካኝነት እንግዲህ እየመጡ መልሶ ያንን ሲያደርጉ አይደለም። እንግዲህ እንደዚህ አይነት ኢትዮጵያ ሁልጊዜም ጠላቶች በየጊዜው ይመጣሉ ይሄዳሉ አይደል? ከአራተኛው BC ጀምሮ ነው በርካታዎች መጥተው ጦርም ገጥመው የሞከሩትን ሞክረው ሂደዋል። ታሪክ ማንሳት ብንፈልግ ነገር ግን ታሪክ ቢያንስ እኛ መቀየር አለብን አይደለ? የሆነ ቦታ ላይ አሁን አባይ ጉዳይ ትልቅ issue ነው። ግብጽ አሁን ለረዥም ጊዜ ወዳጆቻችን የሆኑ በእንደዚህ አይነት ነገር እንኳን ብዙ ማንነካካቸው ሀገራት ጋር rumor ኦችም እንደዚህ በይፋም የሚወጡ ዜናዎች እንሰማለን። ዙሪያችንን ተከበናል እና እንደው ከዚህ ከበባ ለማምለጥ ምናልባት እንደው ይሄ ወደ close policy door አሁን ያስችላል ወይ? እሱ ፖሊሲ አጥሩን ሁሉ ቤቱን ዘግቶ መኖር ወዴት የሚወስደን ይመስልሃል? አሁን እንደው ያለንበት ሁኔታ ወዳጆች የሉንም ማለት አይደለም በነገራችን ላይ አይደለ? ይሄ ሁሉ ነገር ቢሆንም።
ሀሳብሽን በጣም እጋራለሁ። እኔ ወደ መፍትሄው ማተኮር ስለምፈልግ ነው። በተቃራኒ ነው ብዬ ነው የማስበው። እውነት ለመናገር በወቅቱ globalization የሌለበት፣ የዓለም አንድ መንደር የመሆን ሀሳብ የሌለበት፣ አሁን አንዱ ሀገር የሚከስተው ነገር አንዱ ሀገር እንደሚጎዳ ከኮሮና ቫይረስ በላይ ማስረጃ የለም። ውሃን ቻይና ውስጥ የተከሰተ ነገር ይኸው ዓለምን በእንብርክክ እያስኬደ ነው እና አንድ ሀገር ቦታ የሚከስተው ነገር ሌላውን ተጽዕኖ እንደሚያሳድር ግልጽ ነው። ጥያቄው በዚህ ተጽዕኖ እያንዳንዱ ሀገር የሚያደርገው ነገር ተጽዕኖ በሚያሳድርበት ዓለም ውስጥ እንዴት ነው እኛ መሄድ ያለብን? በጣም ትክክል ብለሽዋል። የአባይን ዲፕሎማሲ አይተናል እና አሁን ግብጾችም እያደረጉት ያለ እየዞሩ በየምስራቅ አፍሪካ እየሄዱ ከዩጋንዳ ጋርም ከኬንያም ጋር የጦር ስምምነቶችን ያደርጋሉ እና እኔ ይሄንን ወደኋላ ሄድ ብለን ማየት ይኖርብናል። I think ከሁሉም በላይ እንደኔ አስፈሪው ነገር ይሄ ነው ብዬ ነው የማስበው። እንደ አፍሪካ ላይ ካለን ተጽዕኖ አንጻር፣ አፍሪካን አንድ አድርጎ በአንድ ሀሳብ ከመሄድ አንጻር ትልቅ ተጽዕኖ ያለው እዛ ጋር ነው ብዬ የማስበው እና እንደ መንግስት እዚህ ጋር ማስተካከል ያለባቸው ነገሮች ይኖራሉ ብዬ አስባለሁ። ስህተት ሰርተንም ከሆነ ቆም ብለን አይተን ስህተታችንን ማረም አለብን። ከማንም በላይ ከጎረቤት ሀገር በላይ አሁን ባለን interest ኬንያ ከኢትዮጵያ በላይ ግብጽ ልትጠቅመህ አትችልም። ባለው የድንበር ቅርርብ አንጻር፣ ባለው የቆየ ታሪክ የጋራ አንጻር፣ even በብሔር ራሱ እዚህም እዛ የሚኖሩ የብሔር ተወላጆች አሉና ከዚህ አንጻር የምናደርጋቸው ብዙ ነገሮች አሉና ለምን የሚሉትን ነገሮች ጠይቀን ማስተካከል ያለብን ነገር አለ።
share
እዚህ ላይ መናገር የምፈልገው ምንድን ነው፣ ዲፕሎማሲ ማለት አንድ ነገር በራስ ማስፈጸም ብቻ አይደለም። ዲፕሎማሲ ማለት የምንፈልገውን ነገር በሌላው ማስፈጸም ነው እና doing it together ወይም ደግሞ የ win win scenario ዎችን መፍጠር የምንችልባቸው መንገዶች በጣም ማየት ይኖርብናል። እኛም ከኬንያም ጋር፣ ከዩጋንዳ፣ ከሌሎችም አፍሪካ ሀገሮች። እና ኢትዮጵያ እንደ ሁልጊዜውም የ driving seat ቷን፣ I feel like driving seat ቷን በተወሰነ ደረጃ በአፍሪካ ደረጃ እንትን እያለች ይመስለኛል። እና እዛ ላይ ቆም ብለን ቅድም ወደ አልኩት እመለሳለሁኝ። ይህንን የሚያስፈጽሙትን ሰዎች ዝግጁነት ሊሆን ይችላል፣ የብቃት ደረጃ ሊሆን ይችላል፣ ብቻ የተለያየ አጋጣሚ የሄድንበት አካሄድ ሊሆን ይችላል። ገምግመን ትልቁ strategic ጥቅማችን ማስከበር ሊሆን ይችላል። እና necessarily ዲፕሎማሲ ውስጥ የኔ ሀሳብ ይፈጸም ማለት አይደለም። ዲፕሎማሲ ማለት እኔ አንድ ሀሳብ ሳመጣ አንቺ አንድ ሀሳብ ስታመጪ አንድ ሲደመር አንድ ሶስት የሚሆንበት መንገድ ነው ዲፕሎማሲ ማለት። አንድ ሲደመር አንድ ሁለት ከሆነ ያ ዲፕሎማሲ አይደለም፣ ያ ተራ ንግድ ነው የሚሆነው። አንድ ሲደመር አንድ ሶስት የሚሆን መፍትሄ ላይ ያተኩረን የጋራ ጥቅም ላይ የማድረግ ሁኔታ ነው። እና ይህን ለማስፈጸም እንደማስበው በመንግስት side በተወሰነ ደረጃ ማድረግ ያለባቸው ነገሮች አሉ ብዬ አስባለሁ።
ችግር ስለተፈጠረ፣ ጸብ ስለመጣ ብቻ ሁሉም ባንዴ ጠላታችን ሊሆን አይችልም አይደል? አለመስማማቶች ይፈጠራሉ። እንግዲህ ይህ ሁሉ ከላይ ያነሳናቸው የሚዲያ ጫጫታዎቹ የሚሆኑ የኢትዮጵያን ውድቀት የሚፈልጉትም በመካከል ይሆኑ የራሳቸውን ጥቅም ለማስፈጸም እንደ ግብጽ ደፋ ቀና ለሚሉት ሀገራትም ይሆኑ ለሌሎቹም እንደ ስኬት ሊታይ የሚችል ነገር አሜሪካ በኢትዮጵያ መንግስት ላይ እንግዲህ ማዕቀብ መጣል ጀምራለች። ይሄ እንግዲህ ውጤት ነው አይደለ? ይሄ ውጤት ደግሞ ወደ ሌሎች መንገዶች ይወስዳል። የአውሮፓ ህብረትንም ብንመለከት ያው እጅ ለእጅ ተያይዘው አንዱ ከአንዱ የተለየ ነገር የማይመስሉበት ሁኔታ ፍንጭ የሚሰጡ ነገሮች እየተመለከትን ነው። ወዴት ይወስዳል ስንል እንግዲህ ወደ ኢኮኖሚው ደግሞ ያመጣናል አይደል? የኢትዮጵያ መንግስት አንዳንዶች እንደው ተዘጋጅተውበትም አስበውበትም ሳይሆን የመንግስት official የሆኑ ሰዎች ከጥንቃቄ ጉድለትም ይሆናል እንደተባለው የዲፕሎማሲ አካሄዳችንም ራሱን የቻለ መፈተሽ ያለበት ነገር ሊኖረው ይችላል። ያው ይህንን ባለሙያዎቹና እዛ ውስጥ ያሉት ሰዎች ብዙ ጊዜ አውግተንበታል። ከኛም ጋር ቢሆን ከነበረው ስርዓትም ጋር ተያይዞ ያው እንግዲህ ፖለቲከኛ ሲያረጅ የሆነ ጋዜጠኛ ሲያረጅ ፖለቲከኛ ይሆናል እንደዚህ የሚባሉ ተረቶች ነበሩ አይደል? አሁን ደግሞ ሰዎች የሆነ እንደ ሽልማትም እንደ ማባበያም ወደ ዲፕሎማሲው የሚሄዱበት፣ አምባሳደር የሚሄዱበት ምናምን system የነበረ ነው ሀገራችን ውስጥ የምናውቀው ነው። እና አስቀድሞ ተስፋ የመቁረጥም አይደለም፣ መታገል ይቀድማል። በእርግጥ የውጭ ጉዳይ ሚኒስትር በውስጡ የሚያበረታቱ ነገሮች እያቋቋመ ነው። ለምሳሌ የሚዲያ እንደ ሚዲያ ግብረ ኃይል ነገር በተለያዩ ሚዲያዎች በተለያዩ ቋንቋዎች ተጠቅሞ እነዚህ ነገር ማስፋትና ለተቀረው ዓለም ተደራሽ ለማድረግ፣ ራሳችንን protect ለማድረግ የተጀመሩ መንገዶች አሉ። በቂ ናቸው? ራሱን የቻለ ግምገማና ውጤታቸው ታይቶ ደግሞ የሚገለጽ ይሆናል አይደል? ገና እየተጀመረ ስላለ ያው ድፍን አይደለም፣ ግን አስቀድሞ እጅ የመስጠትም ነገር ይስተዋላል። እርዳታቸው ቢቀር ነው በየ social media ው በየምኑ የሚወራ ነገር አለ። እርዳታው በራሱ መቅረቱ፣ በእርዳታ ያደገ ማንም ሀገር የለም አይደል? የተረዳ አገር የቀየረ የለም። እነሱም እንድንቀየር ቢፈልጉ ኖሮ የሚረዱንን እርዳታ ወደ ሌሎች ነገሮች ማዞር ይችሉ ነበር። እርግጥ ሁልጊዜ እንደተደጎምን እንደተረዳን መኖር ያለብን መስሎ አይሰማኝም። ግን በተቸገርን ጊዜ ደግሞ መድረሱንም መካድ የለብንም አይደለ? ዞሮ ዞሮ ብዙ ሰዎች በልተው እንዲያድሩ ሳይሞቱ ረሃብም ምንም ኢትዮጵያ ብዙውን ነገር ስለምናውቀው፣ at the same time ግን አሁን የምንፈራው ኢኮኖሚያዊ ጫና እየቀጠለ ይመጣ ይሆን ወይ? ከዚህስ መዳን የምንችለው እንዴት ነው? ቢመጣስ ምንድን ነው የሚፈጠረው?
ያው በጣም ሰፊ ርዕስ ስለሆነ ነው እና በመጀመሪያ ቅድም ያልሽው ነገር መስተካከል አለበት። ቅድም ብያለሁኝ። በዚህ ሰዓት ዲፕሎማሲ እንደ ዋና ዘርፍ የዋና direction መውሰድ አለብን። ዋና አቅጣጫ ወይም ደግሞ ዋና የውጊያ አቅጣጫ ብለን መውሰድ አለብን እና አልተወሰደም አይደለም። የሚሰሩ ስራዎችን ይታወቃሉ፣ እየተደረጉ ያሉት ነገሮች ይታወቃሉ እና በዛ ዙሪያ ዋና ብለን ካሰብን እዛ ጋር የምናስቀምጣቸው ሰዎች በዛው ልክ ብቃት ያላቸው፣ በዛው ልክ አቅም ያላቸው ሰዎች መሆን አለባቸው ማለት ነው። ዲፕሎማሲ የቅድም አንቺ እንደጠቀስሽው failed bureaucrat መደበቂያ ሳይሆን best እንደውም seasoned የሆነ በጣም ጥሩ የሚገርም skill ኦች ክህሎቶች ያላቸው ሰዎች፣ ከክህሎቶቹ መካከል interpersonal skill ወይም ደግሞ የሰው መግባባት ክህሎት፣ በተቻለ መጠን tough negotiator የመሆን አቅም ያለው ሰው፣ በተቻለ መጠን people person የሆነ የሰው የሚግባባው ሰው፣ ባህል፣ የሚሄድበትን ቦታ culture፣ ባህል፣ economic situation ኑን፣ ከምንም በላይ ደግሞ history ውን፣ የሚሄድበትን ቦታ history ውን ጠንቅቆ የሚያውቅ መሆን አለበት። ያን ለማድረግ ተመርጦ best scenario መሆን አለበት እና ከመቼውም ጊዜ በላይ አቅጣጫው ያ ከሆነ በ modern globalized በሆነ ዓለም ውስጥ ያንን front globalized የሆነውን አንድ የሆነውን አቅጣጫ ግንባር ማጠናከር አለብን። ልክ ውጊያ አቅጣጫችንን ጥሩ ጥሩ ጀነራሎች እንደምንልከው ጥሩ ጥሩ ሊባሉ የሚችሉ ሰዎችን እዛ ጋር መውሰድ አለብን። እና ሌላው ይሄ multilateral እና bilateral ቅድም ስትይ የነበርሽው ወደ ኢኮኖሚ ተጽዕኖ ስንመጣ እንግዲህ ቅድም አሁን ያሉት lip service የሚመስሉ ወይም ደግሞ የንግግር ጉዳት ብቻ ሊመስሉ የሚችሉ ተጽዕኖዎች በሂደት ወደ ኢኮኖሚ ተጽዕኖ የመምጣት ዝንባሌ እንደሚኖራቸው አይጠረጠርም። ስለዚህ understand ማድረግ አለብን። እንዴት ነው bilateral ኦች የሚሰሩት፣ multilateral ኦች የሚሰሩት? እና እነዚህ ነገሮች understand ካደረግን በተቻለ መጠን ብቻችን የምንዋጋው ጦርነት እንደማይሆንም ማሰብ ይኖርብናል። በተቻለ መጠን አካሄዳችን ሁሌም ቢሆን ኢትዮጵያ የራሷን ጥቅም ለማስከበር ኢትዮጵያ ብቻ መሄድ ላይኖርባት ይችላል። የእሷን ሀሳብ አጀንዳ ያላቸውን ሰዎች rally ማድረግ አገሮች ከጀርባው ማሰለፍ ይኖርባታል። ከዚህም ቅድም ወደኋላ ስመልሽ እንደ አፍሪካ ህብረት ያሉትን ተቋማት አፍሪካን ሌሎችንም ሀገሮች በጋራ አጀንዳዎች ላይ አንድ አይነት አቋም ይዘን ጉልበት ጨምረን መሄድ አለብን። በዛ ዙሪያ ቆም ብለንም እንደ diplomatic ማህበረሰብ ወይም ደግሞ ዲፕሎማሲ የሚያስፈጽሙ ሰዎችም ቅድም ስል ጠቅስ እንደነበርኩት skill ኦቻቸውን፣ እውቀት ደረጃቸውን መገምገም ያስፈልጋል። ጥያቄዎችን ማንሳት ይኖርብናል። ለምሳሌ IMF እና World Bank ለአሜሪካ በ1% እና በ1.5% ወለድ ብድር ሲሰጡ ለምንድን ነው ለአፍሪካ በ9 እና በ10% ወለድ ብድር የሚሰጡት? Economical explanation ሊኖረው ይችላል። ግን at end of the day ብድር የሚጎዳው ወለዱ ነው እና የምንከፍልበት ጊዜ ማጠር ነው እና ቆም ብለን የእነዚህን ተቋማት እርምጃ አይተን እንደ አንድ ላይ ብንሆን ጉልበት ይዞ ነገሮችን የማስቀየር አቅም እንዲኖረን
እኛ ደግሞ አቅም ስለሚያንሰን እንዲሁም አራዝሙልን ነው አይደል? ሁሌ ጥያቄያችን።
ሁሌም አራዝሙልን ነው እና እነዚህ ነገሮች ማስተካከል ይኖርብናል። እነዚህን ለማስፈጸም እንግዲህ ማሽኑ ወይም ደግሞ tool ኡ ዲፕሎማቶች ናቸው። ስለዚህ ቅድም ስጠቅስ የነበርኩት በጣም ቁልፍ ነገሮች ስለሆኑ ነው። ዲፕሎማቶቻችን በብዙ ነገር ራሳቸውን aware ያደረጉ መሆን አለባቸው። በብዙ ነገር ሶስት ነገሮች ተደጋግመው ይጠቀሳሉ በዚህ ዙሪያ። የመጀመሪያው ማንኛውም ዲፕሎማት የሚሄድበት ቦታ history ወይም ደግሞ history ማወቅ by the way የኋላን ማወቅ መረዳት ብቻ አይደለም። ከአንድ ሀገር ጋር በሚኖረን ነገር perspective ወይም ደግሞ የእይታ መነጽር ይሆነናል የምናደርገውን ነገር እና perspective create ያደርግልናል። እንዴት ነው ከአሜሪካ ጋር የነበረው ነገር? ትራምፕ 130 ሚሊዮን ዶላር እና ሌሎችን እርዳታዎች በአባይ ግድብ አንስማማም በማለታችን ሲከለክል ስናስበው ባይደን መቶ የሚያነሳ መስሎን ነበረ አይደለም? በተለያየ አጋጣሚ no፣ አልነካውም። እሱን
የውክልና ጦርነቶች ናቸው ሁሉም አይደለም?
የውክልና ጦርነቶች ናቸው እና ሀገርን አስቀድሞ ያደረጉት ነገሮች ናቸው። ወደ ኋላ ሂድ ብለን አሜሪካ እንዴት ነው ከኛ ጋር የነበረው? አሜሪካ ብቻ አይደለም፣ ሌሎቹ ሀገራትም እንዴት ነው ከ Western ጋር ያላቸውን deal እንዴት ያደረጉት የሚለውን benchmark ማድረግ ይኖርብናል። ሁለተኛው ነገር ዲፕሎማቶች cultural ወይም ደግሞ ባህል፣ የሚሄዱበትን ቦታ ባህላዊ እውቀት ሊኖራቸው፣ የባህሉን የሰውን አኗኗር ምን ሲያደርጉ ምንድን ነው መልሱ? ምክንያቱም the art of convincing ወይም ደግሞ የዲፕሎማሲ art ነገሮችን ለዘላለም መፈቃቀር ሳይሆን ጊዜ እስከሚያልፍ ድረስ በአንድ ላይ መሄድ የሚለው ምልክት ሊኖር ይገባል። በዛ ላይ የጋራ በሚያደርገን ነገር ነው የጋራ የምንሆነው እና ይሄን ለመረዳት ባህልን culture መገንዘብ ያስፈልጋል የምንሄድበትን ቦታ። ሶስተኛው ግን ምንድነው የ people skill ሊኖረን ያስፈልጋል። People skill ማለት ቅድም ስለ የነበርኩት ሰው የሚናገረው ነገር ከመረዳት ጀርባ ከቃላቱ ጀርባ ያለውን meaning። እዚህ ጋር በጣም የሚገርመኝ 1972 ላይ የሆነ የአሜሪካና የቻይና አሁን ከታይዋን ጋር recognition ከመስጠት ጋር የነበረ በሻንጋይ communique የሚባል አለ እና እዛ ላይ በወቅቱ ይደራደሩ የነበሩት የአሜሪካ ዲፕሎማቶች ለጥቂት ከስህተት የተረፉበት አጋጣሚ አለ እዛ ላይ። እና በስምምነቱ የተስማሙ recognize የምትል ቃል ገባች ስምምነት ውስጥ። እንግዲህ በአማርኛ ስናስበው recognize ማለት ማወቅ፣ እውቅና መስጠት ወይም ደግሞ መረዳት ሊሆን ይችላል ወደ እንትን ስንተረጉመው። እና ለካ recognize ሁለት ትርጉም አለው በቻይንኛ። የመጀመሪያው to see ነው፣ ማየት ነው አንድን። ሁለተኛው ደግሞ legitimacy መስጠት፣
እውቅና መስጠት፣
ህጋዊ እውቅና መስጠት። እና እዚህ ላይ አሁን ያንን ነገር በስህተት ተሳስተው ተፈራርመው ፈጽመውት ቢሆን ኖሮ በወቅቱ ታይዋን ህጋዊ እውቅና በቻይና ተሰጥቷት ነበር ማለት ነው በወቅቱ። እና እነዚህ ነገሮች ለመረዳት በፍጹም በፍጹም ይሄ people skill የሚባለው ነገር ያስፈልጋል። በወቅቱ ያለውን የሰዎችን ምን ሲሉ ምን ማለታቸው ነው የሚሉትን ነገሮች። እና እኔ አሁን ማተኮር የምፈልገው የዲፕሎማሲ እንትናቸው አቅጣጫችን፣ የዲፕሎማቶችን አቅም እንዴት ነው ነገሮችን የምናደርገው፣ እና ዲፕሎማሲ ማለት እንዳልኩሽ በአንድ ሰው አቅም ላይ ብቻ የተመሰረተ ነገር አይደለም። It's about doing it together፣ በጋራ ነገሮችን ስለማድረግ ነው። እና win win scenario፣ የጋራ ማሸነፍ scenario ዎችን የመፍጠር አቅማቸው ምን ያህል ነው? እኔ እዚህ ላይ በራሴ ጥርጣሬ ስላለኝ ነው። እና ከውጭዎች ጋር በሚኖረን deal ለብቻ የግድ መዋጋት አይኖርብንም። የጋራ የሆኑ ችግሮቻችንን በጋራ address ማድረግ አለብን እና በጋራ ስንሆንም ነው ተሰሚነት ልናገኝ የምንችለው።
ኢኮኖሚስት ስለሆንክ ምን ላስከትል፣ እንዴት ነው ይሄ ጫና እንዳልኩህ እያደገ የሚሄድ ከሆነ፣ ዲፕሎማሲው በራሱ ጠንክሮ የሚሰራውን ስራ ጀምረዋል በየቦታው እየሰሩ፣ እሱ ባይሳካ እና የተለያዩ ማዕቀቦች ቢመጡ ኢትዮጵያ አሁን ካለችበት ሁኔታ አንጻር እንዳልነው እንግዲህ mega ትልልቅ ፕሮጀክቶች አሏት፣ የአባይ ግድብን ጨምሮ በጣም ብዙዎቻችን እንደ አይን ብሌን የምናየው ትልቅ ነገር ነው። በቅርቡ ተሳክቶ ለእኛ አይደለም ለበርካታ አፍሪካውያኖች ብዙ ነገር ይፈጥራል ብለን የምናስበው የአባይ ግድብ አለ። ለሱ የምናወጣው፣ የምንሰራው፣ የምንጨነቀው እንዳለ ሆኖ ስራ ማጣቱም ሀገር ላይ ያለው ችግር በእንደዚህ አይነት አካላቶች depend መሆናችን ወይም ተንተርሰን ተጠግተን የእነሱን ነገር እየጠበቅን መኖራችን፣ አዲስ የዲሞክራሲ ስርዓት ለመገንባት ደፋ ቀና የሚባልበት መንገድ ከመኖሩ ጋር፣ ከነዚህ ሁሉ ነገሮች ጋር ተዳምሮ ኮሮናም አለ። እንዴት ነው ልናልፈው የምንችለው? ምን አይነት ስትራቴጂዎች፣ ምን አይነት መንገዶች ናቸው የሚያስፈልጉን?
እኔ አሁንም ሁለቱንም አንድ ላይ ማስኬድ አለብን ባይ ነኝ። ጦርነቱ፣ ይሄ የዲፕሎማሲ ጦርነቱ ገና ተጀምሯል፣ ገና ነው። ስለዚህ እዛ ጋር ውጊያችንን በሚገባ በደንብ ታጥቀን ማድረግ ይኖርብናል። እዛ ጋር ዲፕሎማሲ ላይ ማስተካከል ያለብንን ቅድም ስናወራ የነበርኩትን ነገር አስተካክለን መቀጠል ይኖርብናል። በሁለተኛ ደረጃ ግን እንግዲህ the worst case scenario የሚመጣ እና ሁሉም ነገር ቅድም እንደተባለው ነገር ቢሆንና ወደ ኢኮኖሚ sanction ብንመጣ ጉዳት ሊኖር አይችልም አይደለም፣ ሊኖር ይችላል። ግን ጉዳቱን የምንቀንስበት መንገድ ይኖራል። እዚህ ጋር ትልቅ አስተዋጽኦ መስጠት የምፈልገው ዳያስፖራውን ነው። የዳያስፖራውን አስተዋጽኦ role እዚህ ጋር ማንሳት ፈልጋለሁ። እና እንግዲህ ከ economic sanction አንጻር አንደኛ ሁለት ነገር ነው። አንድም የሚሰጡን ብድርና እርዳታ ነው። ሁለትም export destination ኣችን ናቸው፣ ዶላር የምናገኝባቸው destination ኖች ናቸው እና hard currency። ስለዚህ ሁለቱንም ነገር ማስተካከል ይኖርብናል። አንደኛ alternative export destination ኖችን ቀድሞ ማዘጋጀት፣ ወደ ችግር ወደ ሌለብን ሀገራት ሊሆን ይችላል፣ ወደ East ሊሆን ይችላል፣ ወደ ተለያዩ አቅጣጫዎችን ማስተካከል ያስፈልጋል። ሁሌም ቢሆን plan B፣ plan C ያልን ፕላኖች ሊኖሩ ይገባናል። ሁለተኛው ግን ከ export earning ደግሞ ከኤክስፖርት ገቢ ልናገኛቸው የምንችላቸውን ነገሮች ከተለያየ ምንጭ ማግኘት እንድንችል አቅጣጫዎችን መውሰድ ነው። በዚህ ላይ ነው ዲያስፖራዎች role አላቸው ምልሽ። እንግዲህ ኢትዮጵያ ውስጥ ኤክስፖርት ያን ያህል ተጋኖ አይደለም። ከፍተኛ ከተባለ ከ3 እስከ 4 ቢሊዮን ዶላር ነው በአመት የሚገባው ኢትዮጵያ ውስጥ። በብዙ balance of payment deficit ውስጥ ነው የምንኖረው እና ከዚህ አንጻር ይሄንን reshift ለማድረግ remittance ኦችን ከዲያስፖራ ጋር ያለውን ነገር አስተዋጽኦ ማድረግ ነው። እንደውም ቅድም ስታነሺ ወደ አፍሪካ እነሱ እንድናደግ ቢፈልጉ ኖሮ እርዳታ ሳይሆን capacity ያችንን build የሚያደርጉት። That's critical part ኡ ይሄ ነው። እንደ እርዳታ መስጠታቸው capacity ያችን ላይ focus ቢያደርጉ፣ አንድን ሰው አሳ ከምትጋብዘው አሳ ማጥመድ ብታስተምረው የሚባለው ነገር ማለት ነው። እዛ ላይ ቢያተኩሩ እኛ በራሳችን የመለወጥ አቅም ይኖረናል። ያን ማድረግ ግን አይፈልጉም፣ በሚታይ መልኩ ማለት ነው። በጣም ብዙ ነገር ማውራት ይቻላል በዚህ ዙሪያ። በሚታይ መልኩ እንደዛ ማድረግ አይፈልጉም። ስለዛ capacity መፍጠር የሚያስችለንን ለራሳችን ማወቅ ይኖርብናል በዚህ ዙሪያ። አንድ ምሳሌ ብነግርሽ አፍሪካውያን ኒውዮርክ ውስጥ ብቻ ያሉ የጋና ዶክተሮች ጋና ሀገር ውስጥ ካሉ ዶክተሮች ቁጥር ይበልጣል። ወደ ሌላም ሄደሽ ናይጄሪያ ብትሄጂ ሎስ አንጀለስ ያሉ ናይጄሪያውያን ዶክተሮች እንግዲህ 200 ምናምን ሚሊዮን አካባቢ ሀገር የሚኖርባት ህዝብ ካሉ ዶክተሮች ይበልጣል። ምን ማለት ነው ይሄ? አንድ ከተማ ውስጥ ያለ አቅም በብዙ በራሳችን አፍሪካውያን ከሕክምናው አንጻር፣ ከትምህርት አንጻር ይህን አቅም አሟጦ መጠቀም ይኖርብናል። እንደ መንግስትም እንደ ትልቅ ስትራቴጂ I know እየተሰራበት እንዳለ በዛ ዙሪያ ይህንን እንደ ትልቅ ስትራቴጂ፣ እንደ ትልቅ አቅጣጫ ተጠቅሞ ይህንን ነገር exploit ማድረግ ሙሉ የትምህርት ሊሆን ይችላል፣ የሕክምና ሊሆን ይችላል፣ የቴክኖሎጂ ሽግግር ሊሆን ይችላል። በተለያየ ቦታ ያሉትን የኢትዮጵያውያን እንትኖች አቅሞች capacity ዎችን ተጠቅመን አቅም ማሳደግ፣ domestic አቅም። ስለዚህ ጥሩነቱ economic impact ኡ እንደሚባለው ላይገን የሚችለው ምንድን ነው? ሌላኛው አቅጣጫ የኢትዮጵያ ኢኮኖሚ እንደሌላው እንደ ቻይና እና እንደ ጀርመን፣ እንደ ጃፓን export driven economy አይደለም። በዚህ ሰዓት ቢሆን ጥሩ ነበር፣ ግን አይደለም። ገና ነው፣ ወደዛ እየሄድን ነው። Consumer based ነው፣ ወይም ደግሞ ኢኮኖሚው አሁንም ቢሆን generate እያደረገ ያለው በዚሁ ባለው consumption ነው። ከ100 ሚሊዮን በላይ ህዝብ ነው ያለን እና በዛ consumption ላይ ነን። ስለዚህ አንድም የህዝቡን consume የማድረግ አቅም የማሳደግ፣ ሌሎች economical challenge ኦችን ጎን ለጎን መንካት፣ የዋጋ ንረት ሊሆን ይችላል፣ የስራ አጥነት ሊሆን ይችላል። እነዚህ ነገሮች ብናስተካክል consumption ኑን ማሳደግ እንችላለን።
የሆነ ሀሳብ አለ ሁልጊዜ like በውስጣችን እንደ ዘመነ መሳፍንት የሚመስሉ አለመስማማቶች፣ እርስ በርሳችን የሆነ ነገር ሲፈጠር፣ ከጎረቤት የሆነ ነገር ኮሽ ሲል እሰይ አሁን አንድ እንሆናለን በቃ የሆነ የሚነካን አካል ነው የምንፈልገው። ልክ እንደዚህ አይነት ደግሞ ክልከላ ምናምን ሲመጣ ድሮስ ምናቸው ይቀርብናል፣ እንዲያውም ዘግተን እንሰራለን የሚል mentality ወይም የአስተሳሰብ ልዕልና ያለን እንበረክታለን። የሆነ ይሄ ግብዝነት የሚመስል ባህሪ ቀድመን መስራት በምንችልባቸው ርዕሰ ጉዳዮች ሁልጊዜ ከጎረቤት ቀስቃሽ፣ ሁልጊዜ ከጠላት ነቃሽ የምንፈልገው መንገድ አለ እና እንደው ይሄ እንዴት ብሎ ቢስተካከል፣ እንዴት አድርገን ብንሰራ ነው መልካም? ይሄ ሁሉ የምናየው የዓለም አቀፉ ያደረብንን ጫና አሁን ከዲፕሎማሲው ጎን ለጎን እንዴት አድርገን win እናድርገው? መንግስትስ ምን ያድርግ? እያንዳንዱ ግለሰብም ቢሆን ለሀገሩ እንደው እየተወዛገበም ያለ አለ። አሁን የት እንደሚቆም ግራ የሚገባው ሀገር እንግዲህ አብይ መንግስት ላይ የተጣለ ብሎ ግለሰቦች ላይ ብቻ ለማየት የሚዳዳው ሰው አለ። ይሄ የግለሰብ ጉዳይ ነው ወይ እውነት ስለ ሉዓላዊነት መነካት ነው ብለህ ስታነሳ ደግሞ እንዴ ሉዓላዊነታችን እዚህ ጋር ሱዳን ተደፍሮ ጦር እየወጋችን አይደል እንዴ የሚልህም ሰው አታጣም። እና እያንዳንዱ ነገር ራሱን የቻለ ዘውግና ሂደቶች አሉት እና እንደው ከዚህ ውስጥ ለመውጣት እንደው በአንተ በተመለከትከው ልክ፣ ባየኸው ልክ፣ ሌሎቹ አለማቶች በሚጽፉት በየቀኑ በሚያደነቁሩን ልክ እኛ ምንም ሳይመስለን እንደው ቆዳችን ይችላል መሰለኝ ዝም ብለን እጃችን አጣጥፈን የተቀመጥነው ምን በረክት ይመስላል እና እንደው እንዴት ይሆን?
እንግዲህ ያው ብዙ ሀሳቦችን ስላነሳን ነው እና ምናልባትም በእነሱ ሀሳቦች መሀል የተነሱ ምላሾች ይኖራሉ። እዚህ ጋር ማንሳት የምንፈልገው ነገር ግን በትልቁ እንትን ማስቀምጠው ዳያስፖራ ላይ ነው። አሁንም እነዚህ ዳያስፖራዎች አንድም በቀጥታ against ን በዚህ ሀሳብ በመቆም እንደሚያሳዩት አሁን በተለይ ዓለም ላይ እንደምናየው የአሜሪካና የሌላው የምዕራባውያን ጣልቃ ገብነት በመቃወም በተለያየ እርምጃ እየወሰዱ ነው። እኔ እነሱን ዳያስፖራዎች ብቻ ሳይሆን ዓለም አቀፍ ተቋማት እነዚህ multinational፣ bilateral እንደነ ሌሎችም human rights ተቋማት ውስጥ የሚሰሩ ኢትዮጵያውያን ስለ ሀገር ሲሉ ነገሮችን፣ እርምጃዎቻቸውን፣ አቋማቸውን ማስረዳት፣ ማስከበር፣ የሀገርን አቋም እንትን ማለት ማስጠበቅ ይኖርባቸዋል ባይ ነኝ እና ጥሪው እዛ ጋ ነው። ሁለተኛው ግን በመንግስት አቅጣጫ የምንሄድበትን የ diplomatic አካሄድ ቅድም ሳወራ እንደነበርኩት እስካሁን ድረስ ባለው ነገር አምጥቶናል፣ ሊያስቀጥለንም ይችላል። ነገር ግን የተሻለ ውጤት ለማምጣት ምንድን ነው የሚያስፈልገው የሚለውን ነገር ለምሳሌ የሄድንበት መንገድ አስኪዶናል። ነገር ግን የተቀላቀለ ወይ ነው mixed approach መከተል ይኖርብናል። አንዳንዱ በመትረየስ እየተዋጋ አንቺ በዱላ ልትዋጊ አትችይም እና lobbyist መጠቀም ካለብንም lobbyist firm ኦችን አብረን መስራት ይኖርብናል። አስፈላጊውን ነገር ማድረግ አለብን። ጩኸት መጮህም ከኛ በላይ ማውራት የሚችሉ ሰዎች ካሉ፣ ለሚዲያው ቅርብ የሆኑ ሰዎች፣ ለሚዲያ ቅርብ የሆኑ የሀገርን ጥቅም ሊያስከብሩ የሚችሉ ካሉ፣ ቅድም እንዳልኩሽ ይሄ ስለ ወሬ ብቻ ሳይሆን ተግባራዊ ተጨባጭ ጉዳቶች ስለሚያመጡ እነዚህን አካሄዶች መከተል ይኖርብናል እና ቆም ብሎ ማየት ያስፈልጋል ዲፕሎማሲ አካሄዳችን።
እንደ መጨረሻ አሁን እንግዲህ ሊያግዙን የሚገባ፣ ልንጮህ ልናስታውሳቸው ያደረግንላቸውን የሚገቡ ብዙ ሀገሮች ይኖራሉ አይደል? አሜሪካን ጨምሮ። በነገራችን ላይ ዛሬ ሽብርተኝነት የሚባለው ነገር ትንሽ ጋብ ብሎ ከነሱ ስለላቀ እንጂ ወታደሮቻችንን በመላክ፣ ድንበሮቻችንን በመክፈት፣ በመዝጋት አይደለ አብረን ብዙ ውለታ የዋልንላቸው፣ ውስጥ እንግባ ብንል ብዙ ነገር ያደረግንባቸውን ጊዜያቶች ማስታወስ ያስፈልጋል። እነሱም ወዳጆቻችን የነበሩበትን ዙሪያችን ያሉትን የአፍሪካ ሀገራቶች ከኛ ለማራቅ የሚካሄድበትም መንገድ አለ። እነዚህን ሁሉ ፈተን እንግዲህ መንግስትም እዚህ ነገር ውስጥ ገብቶ ያው የሚመለከትበት ሁኔታ አለ ብለን እናስባለን። እንደ መጨረሻ የምትለው ነገር ካለ?
ለማጠቃለል ያወራናቸው ነገሮች ከሞላ ጎደል የራሳቸውን መልእክት ይኖራቸዋል። ቅድም ስለ የነበርኩት it's about የጋራ ጥቅም ያላቸው ነገሮች አንድ ላይ አድርጎ ወደ ጋራ ጦርነት የማድረግ ጉዳይ ነው እና ብቻችንን እናደርገዋለን ብዬ አላስብም። አሁንም ቢሆን የላሉ የጎረቤት ጥቅሞቻችን፣ የላሉ የጎረቤት ግንኙነቶቻችንን ማጠናከር ያስፈልጋል። ከጎረቤት ነው የሚጀምረው። ከዛ የአፍሪካንን ጉልበት መያዝ ይኖርብናል እና ይሄ ለኢትዮጵያ ብዙ አዳጋች የሚሆን አይመስለኝም። Because ካለን ተጽዕኖ፣ ካለን የታሪካዊ አጋጣሚዎች አንጻር ማለት ነው። ስለዚህ በጋራ ዲፕሎማሲያችን ማጠናከር አለብን። ለብቻ ማድረግ የለብንም።
በተጨማሪ ከተሳሳትንም ቆም ብለን ይቅርታ መጠየቅ የሚሉትን ነገሮች መፈጸም ይኖርብናል። ስህተት ሰዋዊ ባህሪ ነው እና by the way መረዳት ያለብን በዲፕሎማሲ ውስጥ deal የምናደርገው የምንገናኘው ከሰው ጋር ነው። የሰው ባህሪ ደግሞ ከምንም በላይ የማይተመን የማይተረጎም ከባዱ ባህሪ ነው እና ያንን ባህሪ recognize ማድረግ ይኖርብናል። የሰው ባህሪን ካወቅን ሰው ሊዋሽ እንደሚችል፣ ሰው ነገሮችን ሊያጠፋ እንደሚችል እነዚህ ነገሮች መረዳት ይኖርብናል እና ዲፕሎማሲያችንን ከመቼውም ጊዜ በላይ ቆም ብለን አይተን በብዙ መልኩ እኛ ያወራናቸውን ብቻ አይደለም፣ በጣም ብዙ ምሁራን ይኖራሉ። እነሱ በሚያቀርቡት ሀሳብ ሰምቶ፣ ጆሮውን ሰጥቶ ሰምቶ ማስተካከል ያስፈልጋል። ምክንያቱም ያለነው ስለ ሀገር ነው።
በጣም ጥሩ። ቢያንስ እንኳን እንደው ብቻችንን የመሆኑ ነገር እንኳን ቢመጣ ቢያንስ ብቻችንን ሆነን እንኳን አንድ መሆን ይጠበቅብናል አይደለም? ሌላው ትልቁ ነገር
በሀገር ጉዳይ ላይ አንድ መሆን ግድ ነው።
ውስጥ ያለንን ነገር ለጊዜው አቁሞ ዘላቂ መፍትሄ እስኪገኝ ድረስ በሀገር ጉዳይ አንድ የምንሆንበትን ጊዜ እንዲያመጣልን እኛም እንግዲህ በምንችለው እንሰራለንም እንጸልያለንም አይደል? በጣም አመሰግናለሁ።
Thank you so much። በጣም አመሰግናለሁ።
ተመልካቾቻችን፣ የአነጋገር ፕሮግራማችን ነው የተከታተላችሁ ያላችሁት። የዚህ ሳምንት የአነጋገር ፕሮግራማችን ቀደም ስንል እንደነገርናችሁ ስለ ዓለም አቀፍ የሚዲያ ጫናዎችና ስለሚያስከትሉት አንዳንድ የኢኮኖሚ ጫናና ምን ይደረግ እያልን ከአቶ ዘላለም በዛብህ ጋር ያደረግነው ውይይት ይሄንን ይመስላል። አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ጤና ይስጥልኝ።